ሰባቱ የሴቶች ውሸት። አንደኛ፣ አንተ እኮ በጣም መልካም ሰው ነህ፣ አሪፍ ጓደኛ ሆነሃለሁ። ትርጉም፣ ከጓደኝነት ውጪ እኔን ፍቅረኛ ለማድረግ እንዳትሞክረው። ሁለተኛ፣ period ላይ ነኝ፣ ራሴን አሞኛል። ትርጉም፣ period ላይ አይደለሁም፣ ራሴንም አላመ
ወንድ ከሆንክ ማድረግ የሌሉብህ ነገሮች፣ አንደኛ መሳቅ። ምንድን ነው የሚያስገለፍጥህ? ማሽካካት የተፈቀደው ለሴቶች ነው። አንተ ቆፍጠን ኮስተር መረር ነው ማለት ያለብህ፣ ወንድ አይደለህ? ሁለተኛ
አይ ብዬሽ ነበር እኮ። አይ ብዬሽ ነበር እኮ።
ደግሞ እንደገና ለብቻዬ።
ይኸውልሽ ከዚህ በፊት ታይቶ በማይታወቅ መልኩ ነው የምናከብረው።
እሺ ፍቅር፣ አንተስ ቫላንታይን ምን አሰብክ?
ቫላንታይን እኔ እንግዲህ
ተይ ተይ፣ ሆዲ ብሰዋል። እሱ ለአቅመ አዳም ከደረሰ በኋላ ለአስራ ምናምን ዓመት ማለት ነው ቫለንታይን ብቻውን ነው። አይዞሽ።
በጣም ምንድን ነው ትልቅ የሀገር ሚስጥር እንዳጋራ ሰው የሚያደርገው ለ15 ዓመት ብቻውን።
ምን ብለህ ልነግራት ነበር?
ይኸውልሽ ሲጀመር እሷን እቺ ጠየቀችኝ፣ እኔ ልመልስላት።
ምን ብለህ?
ይኸውልሽ የእኔ እናት፣ ብዙ ጊዜ እኔ single የምሆነው ኩራቴ መከራ ነው። ሴቶቹ በቃ ኩራቴን አይችሉትም፣ እምቦጣረራለሁ እና ይኸውልሽ at same time እነሱ ይወዱኛል፣ እኔ ያንን ፍቅር መመለስ አልችልም። ኮራባቸው ለዛ ነው። እሺ
ትተላለፋለህ
ማለት
ለምን እንደሆነ እኔም አንተም በደንብ እናውቀዋለን።
ምንድን ነው የምታውቀው ነገር? የምታውቀው ነገር ምንድን ነው?
የኔ ውድ።
ውይ የኔ ፍቅር።
ምንድን ነው እኔ በየመንገዱ ከንፈር መጠባባት? እኔ አንተ መንገድ ላይ እኮ ነው ሰው አይከብዳችሁ?
አንተ ምን ሆነህ ነው? ተረጋጋ እንጂ። ቀንተህ ነው እንዴ?
ማ በማ በእሷ
ቅናት ነው። ቅናት
ግልጽ ነው፣ ግልጽ ነው።
አይተሃል ፊቷን?
አንተ
ይኸውልህ እኔ ብቀና ብቀና በአህያ አልቀና።
እንዴ አንተ ተረጋጋ።
እባክህ ዘንድሮም ብቻ እባክሽ መሳቂያውን ኩልሽ እኔና ዘንድሮም ብቻ ዘንድሮን።
አታለቃቅስብኝ ወደዛው። ንጽህና መጠበቅ ጀመርክ?
ጽድት ብያለሁ።
የፀጉር ፎሮፎሮስ ቅማልስ ተራገፈ?
አዎ።
እሺ ሙዥ ያለህስ?
እሱም ለቆኛል። አዎ።
አውራ ጣት ላይ የነበረው ፈንገስስ?
እሱም በቃ ሐኪም ቤት እየታየሁት አዎ ድኛለሁ። ሌላ ሰው እኔ አንቺን እኮ ነው ያልኩት። ሌላ ሰው እኔ
ይሄ ሁሉ እንከን እያለብህ ነው አንተ ሴት ጓደኛ መያዝ ምናምን የምታስበው? ምን አስበህ ነው? ለእሷ ማስብላት እንጂ ምን ዕዳ አለባት? ፍቅርን ብላ ወደ አንተ መጣ። ይሄ ሁሉ አላስፈላጊ አንጮቆረር የሆኑ ነገሮች ምናምን ሲደብሯት በዚህ አያያዝ አንተ እድሜ ልክህን single ነው። ያንተ ሰባት ዘር single ሆኖ ነው የሚቀረው በአንተ ጦስ ማለት ነው።
ሻንታቤ ኧረ ቢኒ።
ኧረ
እሺ በቃ።
እና ደግሞ እወድሻለሁ።
እኔም እወድሃለሁ እንደ ወንድም።
Thank you bro ብላ ስት post ግርጣት ግርጣት ግርጣት።
ይሄ ሁሉ መስዋዕትነት ተከፍሎ ስልክ ለማውራት ራሱ ይሄ ሁሉ መስዋዕት ተከፍሎ እንዲህ ተዘቅዝቀህላት ምናምን በጣም ያሳዝናል። Thank you bro ስትል ከባድ ነው። ይሄ በቃ ምንም።
ሰላም ዋላችሁ። እዚህ ቤት ከመብራት ኃይል ነበር የተደወለው።
እንዴት ነህ? ሰላም ነው? አዎ ደውለን ነበር። በእናትህ በቃ ቃዱ እኮ አስቸገረን በጣም እየነዘረን።
ምን ተፈጥሮ ነው? ሀሪፍ ሰው ጋር ነው የደወላችሁት።
ኧረ እባክህ።
አሁን እግረ መንገዴን ከጎንደር ወደ ጅቡቲ እያለፍኩ እንደዚህ እየቋጨው ሳልፍ ነው አሁን መስመር ላይ እየተደወለ።
ዩኒፎርሙ ግን የመብራት ኃይል ነው።
አንተ ነህ ማለት ነው። ያንተን ስም ነው የሰማነው። ከጎንደር እስከ ጅቡቲ ቀጠለ የተባለው።
ኧረ ቀጠለ ቋጨሁት እንጂ ሆሊውድ ላይ ለራሱ ስሜ ተለጥፏል።
የምርህን ነው?
የት ነው ያለው?
ኧረ አንተ እስኪ ያስካለች እስኪ ያሳዩ።
ዝም ብላችሁ አሳዩ።
ቆጣሪውን አጥፊለት።
እንዳታጠፉ። እኔ ካጠፋችሁ እመለሳለሁ። እኔ ቆጣሪ ሳይጠፋ ነው የምሰራው።
ሳይጠፋ?
ኧረ ተው።
እኔ እንደዚህ አይነት ነገር አይመቸኝም።
ተው እንዳያንጠለጥልህ።
ቤተሰብ ነን፣ ቤተሰብ ነን።
በቃ እስኪ ያሳዩ።
No no፣ ዝም ብላችሁ አሳዩ። ወይኔ አባዬ።
ኧረ ቶሎ አስወጣልኝ እባክህ። ኧረ ቶሎ አስወጣልኝ።
የእኔ አባት ይኸውልህ ፈርኒቸር ቤት ነው የሚሰራው። ለካ ብዬ ልኬው እኮ ነው ቆጣሪ ብሎ የገባው።
ኧረ ተው። ወይኔ ሞተ። ቆጣሪ አታጥፉ።
በታይ ሰፈር የማያውቀውን መኪና ቆርቁሮ ይኸውልህ ሁለት ሰው ገልብጠው ክስ ላይ ነው ያለው። ሞተ። ውክልና ሞልቷል። እኔ ነኝ የምታሰረው። አይ አይ አይ
በቃ እሺ።
አይ መግማት መግማማት፣ አይ መግማት መግማማት።
በማታውቀው በማያገባ ሁሉም በየሙያው ሲሆን ነው አሪፍ የሚሆነው። ግን የመብራት ኃይል ዩኒፎርሟ ተመችታኛለች። እኔማ የአስቤዛ ብር ሳይሰጥ ምሳ ሲል
ምሳ አይደርስም እንዴ? እርቦኛል እኮ በእናትሽ እኮ አምጪዋ እንብላው እንዴ እርቦኛል እንዴ። እሰይ እሰይ እንደ እሺ እንደ አትንኪው፣ ያቃጥልሻል፣ ያቃጥልሻል። አትንኪው።
ምንድን ነው?
እሺ ቀስ በይ እንዳያቃጥልሽ። አይዞህ እኔ አይዞህ።
እንዴ Just ፍታት፣ በቃ ፍታት። አንቺ የለም አትይውም። መጀመሪያ ምሳ ሲል የለም የለም፣ ቆይ ማንን ገደለ? እንዲህ suspense እሱ እሺ አይስጥ፣ የቤት አስቤዛ ምናምን ወጪ አይስጥ። እሺ የለም አልቋል፣ ግዛ መግዣ አምጣ ይባላል እንጂ ሰውን የራበው ሰው እንዲህ suspense። ምቀኛ ከሩቅ አይመጣም።
እንዴ ብስኩት አገኘሁ። Yes, በቃ በኋላ በለዋለሁ።
ከመሬት
እንካ ይሄን ጫማ ወልውል። እሺ አባዬ፣ አንዴ እንኳን ብስኩቱን ልብላው። በኋላ ትበላለህ። እሱን ይሄን ወልውል መጀመሪያ። አንተ አሊ ናና ሳሎኑን ጥረገው። ቆይ እሺ አንዴ ብስኩቱን ልብላው። በኋላ ትበላለህ። እሱን ናና ይሄን ጥረገው። የት ሄድብሃል ብስኩቱ? ሀሊልና ቆሻሻውን አያይዘኝ ልጥለው ነው። ኧረ እባካችሁ አንዴ ብስኩቱን ልብላበት። በኋላ ትበላለህ። እሱን ና አንዴ። አሊ አንታሪ አንታሪ አንታሪ።
እንዴ በህልሙ ነው እንዴ?
ይሄ ውስጥ የነበረው ብስኩትስ ይኸው ሳልበለው ቀሰቀሰኝ።
ኧረ አንዳንድ ሰው ክፋት ምን አለበት በህልሙ ራሱ ቢበላ። አንተ አሁን ማድረግ ያለብህ የቴዲ አፍሮ ማለት ነው ህልም አይቼ ማታ የሚለውን ዘፈን እየሰማ ሂድ። በቃ ምን ታደርግ፣ ህልም አይደገምም የሚለውን የእሱን ዘፈን እየሰማ በቃ ውሎ ሁሉ ተበላሸ እኮ በቃ በዚህ ህልም ጉዳይ ተበላሸ። በልተህ ቢሆን እሺ okay ችግር የለውም፣ ግን እነሱ ቀንህን አበላሹብህ። እስከምትበላ ራሱ ቢታገሱ ምንድን ምን አይነት ቤተሰብ ነው ያለህ? በህልምም እንቅፋት ይሆንብሃል። በግ ሰርቀህ ስትታሰር
ሰርቆ የገባው ነው እባካችሁ።
እናገራለሁ። እሺ፣ ማታ ያረጋችሁኝን እያንዳንዱን እናገራለሁ።
ምንድን ነው
ጌታዬ? በቤቴ ልደብደብ? እኔ ለዚህ እስር ቤት አዲስ ነኝ ቤቴ አይደል?
አይደለም።
በየሳምንቱ አይደለም?
በየሳምንቱ ነው። እውነት ነው።
ደንበኛ አይከበርም?
ግጥም አድርጎ ነው የሚከበረው።
ደበደቡኝ እኮ ማታ።
ማለት መቱ
መቱ ምንድን ነው? አሹኝ እንጂ።
በዚህኛው አበዛኸው። ይኸውልህ ያስለመድከን አንዳንድ ነው። አንተ እንዴት አራት በግ ትሰርቃለህ?
መስረቁ ሰርቄያለሁ፣ ግን እኔ የሰረኩት አራት አይደለም አንድ ብቻ ነው የሰረኩት።
ማለት
እናትየውን ብቻ ሰረኩኝ። ሶስት ግልገሎቿ ደግሞ ተከትሏት መጡ።
ምን ማለት ተው አትምጡ አይባልም
ብያለሁ። እናትና ልጅ ልለያይ እኔ ነግሬያችሁ ነበር። ተከትሏት መጡ። ምን ላድርግ ታዲያ ጌታዬ?
አንተ ምን አዲስ ነው እንዴ ስራ ለአንተ? እንደ አመል እንደ ነገሩ አታበጃጆም? ሸውደህ ምናምን ይዘህ አትሄድም?
እኔ ነግሬያችኋለሁ።
በቃ አንድ ነገር ልንገርህ፣ በዚህኛው አንፋታ በአራት በቃ ይኸውልህ፣ በዚህኛው እንዲህ መውጣት የለም፣ ገብቶ መውጣት የለም።
ያላረኩት ነገር የለም ጌታዬ። ማለት እና እዚሁ ልማቅቅ ነው። እናትና ልጅ መለያየት ነበረብኝ።
ትታሻታለህ።
ኧረ ጌታ፣ ኧረ ጌታ፣
አላቅልህ። ለያየህም አልለያየህም በቃ ሰርቃ።
ኧረ ኮማንደርዬ ተው ተው፣
ጨርሰናል፣ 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 ጨርሰናል።
ይህ አራት በግ ሰርቀህ ከባድ እኮ ነው። ወይ ደግሞ ሌሎቹን ተመልሱ እናንተ ሂዱ ምናምን አትላቸውም እንደ ተመልሱ። ያንተ የአሰራረቅ ስልት ራሱ ያበደ ነው። እናትየዋን መስረቅ ያበደ ስልት ማለት ነው። አሪፍ system ነች ነው ማለት ነው። አንድ በግ ነው የሰረኩ ምናምን ብለህ ሌሎቹ ለራሳቸው እኮ ነው የመጡ ብለህ ትከራከር። ይሄ አሁን ቅጣት ማቅለያ ሲባል ይሄኛውን ትጠቅሳለህ። እኔ እናትየዋን ብቻ ነው የሰረኩት፣ ሌሎቹ ለራሳቸው እየሮጡ መጡ፣ እኔ ምንም አላረኩም ብለህ መከላከል ትችላለህ ማለት በዚህ ነው። የእድር ሽሮ ሱስ ሲሆንብህ።
አይ አይ አይ፣ እንደ ወንድሜ ምን ሲሆን የሞተ?
ኧረ እኔ አላወኩም።
አላወቅም? አይ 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 አይ፣ ትልቅ ሰው ትልቅ ሰው በእውነት አይ አይ፣ አልሰማሁም ነበር አልሰማሁም ነበር። እንዴት ያሉ ጀግና አባት፣ እንዴት ያሉ አንበሳ አጣን ዛሬ። አይ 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 አይ።
ኧረ ሴት ናቸው። አዎ።
እኔ እኮ ፎቷቸውን ሲያቸው እኮ ወንድ ፊቱ ነው ብኝ እኮ ነው። ያው ነው ያው ነው። አይ አይ፣ የሴት አንበሳ የሴት ጀግና። አይ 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 አይ፣ ወይዘሮ የሴት ወይዘሮ እንደው በስንት ስንት ነገር መስራት ሲችሉ በለጋ እድሜያቸው ተቀጭ።
ኧረ 100 ዓመታቸው ነው።
100 ዓመታቸው ነው። ኧረ እንደዛ ከሆነ እኮ ሞቱ እንዴ።
እንዴ
አንተ
ምን ስለ ያው የዚህ ዘመን ችግርና መከራ ከሚያዩ እንኳን አረፉ እንኳን ተገላገሉ ለማለት ነው እንጂ እኔ ሌላ ነገር አይደለም።
ኧረ ድፍረት!
ሲጀመር እኔ አፌ ላይ የሆነች ነገር ጣል ካላረኩኝ ወግ የማይጥም ጠንከር ያለ ነገር የለም። አሁን እንደው ቆሎ የምታመጡ
ዳቦም አለ።
ዳቦ እንደዚህ ጉሮሬ እስኪላጥ ድረስ አልቅሼ ዳቦ ትለኛለህ። ቆየ ድሮ ሽሮስ?
እሱ አልቆ እንደገና እየተሰራ ነው።
እንደገና እየተሰራ ነው። እርግጠኛ ነህ?
አዎ።
በል በሰል አድርጉት በላቸው። በሰል አድርጉት፣ ቃሪያም ጣል አድርጉበት በላቸው። አዎ እንደዛ ቢሆን ይሻላል፣ ችግር ሳይፈጠር።
ምን አይነት ችግር ነው የሚፈጠረው? ጓት ላለ ትቀውጠዋለህ ምናምን፣ ምን አይነት ምግብ ነው የሰራችው ምናምን ብለህ መልክ ምናምን ትሰራለህ ወይስ ምንድን ነው የሚፈጠረው? ይህን ያክል ሽሮ ሱስ ሆኖብሃል ማለት ነው። ቆይ just እኔ ለመጀመሪያ ጊዜ ስሰማ ማለት ነው ሽሮ ሱስ ሆነብኝ የሚል ሰው ሽሮ ሱስ ምን ሰባት የሴት ውሸት just ለፈገግታ ነው ብለዋል።
ሰባቱ የሴቶች ውሸት። አንደኛ፣ አንተ እኮ በጣም መልካም ሰው ነህ፣ አሪፍ ጓደኛ ሆነሃለሁ። ትርጉም ከጓደኝነት ውጪ እኔን ፍቅረኛ ለማድረግ እንዳትሞክረው። ሁለተኛ፣ period ላይ ነኝ፣ ራሴን አሞኛል። ትርጉም period ላይ አይደለሁም፣ ራሴንም አላመመኝም፣ ግን ወሲብ መፈጸም ስለማልፈልግ እባክህ ተወኝ። ሶስተኛ፣ አንተ እኮ ከኔ የተሻለ ሰው ይገባል፣ እኔ ለአንተ ምርቃት ነኝ። ትርጉም በል አርፈህ ተቀመጥ፣ ደባሪ ነህ፣ ባይገርምህ አትመጥነኝም። አራተኛ፣ ከ5 ደቂቃ በኋላ እወጣለሁ።
ትርጉም፣ በል 30 ደቂቃ ጨምርበት። ደፋር። አምስተኛ፣ እሺ ይቅር ብያለሁ የኔ ውድ። ትርጉም፣ የእጅህን ካልሰጠው እኔ ሰው አይደለሁም። ስድስተኛ፣ ደህና ነኝ። ትርጉም፣ እጭ ምን ይጨቀጭቀኛል፣ ገና መከራን ትበላታለህ። ሰባተኛ፣ ክብደቴን ለመቀነስ እራት አልበላም። ትርጉም፣ ልክ ስትተኛ እከካልሃለሁ። ወላ ያመጣውን ስጋ ወላ ፍሪጅ ውስጥ ያለውን ቲማቲም ቁርጥ ነው የማደርግልህ። አሁን ቶሎ ብለህ ተኛ አቦ። ሌላው እናንተ comment ላይ ጨምሩበት። ወዳችኋል።
ኧረ ጉድ! እንደዚህ ስትሉን የምናገረው ጠፋብኝ። ደግሞ ልጁ የተመቸኝ ከነ ትርጉሙ ነው። እነሱ ያሉትን ከነ ትርጉሙ ነው ማለት ያስቀምጥ። ለካ እንዲህ ማለት
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ትርጉሙ ወደዚህ የሚተረጎም ከሆነ ሙሉ የእናንተን ቋንቋ እንዴት እንደምንለምደው አሮ ነው። ቴሌግራም voice ለ chicks ስልክ።
አይ ብዬሽ ነበር እኮ።
What?
አይ ብዬሽ ነበር እኮ። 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 አይሆንም። አይ ብዬሽ ነበር እኮ። ባልልስ መሳቅ ግዴታ ነው እንዴ?
አዎ እንዴ፣ ምን ያደርጋል? ቆይ ሳቁ ይቅር እንዴ፣ ምንድን ነው ይሄን ያክል እንደዚህ የምትጨነቀው? አይ ብዬሽ ነበር እኮ ብለህ በቃ መተው እኮ ትችላለህ። የግድ ሳቁ አንድ voice ለመላክ ይሄን ያክል እንዲህ ትጨነቃለህ ማለት ነው።
Hello። አቤት። አንቺ ለምን ደግሞ አትረጂ? ምን እንደምወድሽ ነው እንዴ? ሚስቴስ? ማ ሚስቴ? ወይ እሷ እንኳን አትወድሽ። ይድፋ ትበል አፈር ብላሽ።
እንዴ? ዘማላገጥ situation ይላል እዚህ ጋር። ሚስቱ አትወድሽም። ሲጀመር እሱ ምን ያውቃል? እሱ ሚስቱ ትውደድሽ አትውደድ፣ እሱ እኮ የራሱን ፍቅር ነው የገለጸልሽ። ሚስቱን ደግሞ ወይ እሷ ትግለጽልሽ ወይ ደግሞ አንቺ እና ጠይቂ።
አዲስ አበባ ውስጥ ማለት ነው፣ ባሎቻችሁ ሚስቶቻችሁ ክለብ ሲወጡ አይ እኔ አምነዋለሁ፣ አይ እኔ አምናታለሁ እያላችሁ ሽቶ እየቀባችሁ የምትሸኙ ሰዎች ተበልታችኋል። እኔ ልንገራችሁ፣ የማይሆነውን የሌለ ደግ ደግ አትጫወቱ የሚባል ነገር የለም። ለ mutual respect ሲባል እንኳን ወይ አብራችሁ ውጡ ወይ አትውጡ።
አንቺ ቆይ ምን ቤት ነች? እነሱ ለተማመኑ አንቺ ምንድን ነው አንጨረጨርሽ? እሱ አምኗት ሂጂ በቃ ካላት፣ እሷ ደግሞ አምና ሂድ በቃ ካለችው አንቺ ምን ቤት ነው? ቆይ ምን ጥልቅ አድርገሽ በእነሱ መተማመን መሃል? የሳቃው part ሳቋን ወደናታል፣ ተመችታናለች ማለት ነው። ግን ጥልቅ አይባልም። እሺ፣ የተገኘው ነገር ሁሉ እንደ እርጎ ዝንብ ጥልቅ አይባልም። እስኪ እንደ ሴት ዝም በይ ለዘብ በይ በስመ አብ ብሎ የሆነ ሰው comment ጽፎላታል መሰለኝ ከዚህ በፊት የለቀቀችው ቪዲዮ ላይ።
ወንድ ከሆንክ ማድረግ የሌሉብህ ነገሮች፣ አንደኛ መሳቅ። ምንድን ነው የሚያስገለፍጥህ? ማሽካካት የተፈቀደው ለሴቶች ነው። አንተ ቆፍጠን ኮስተር መረር ነው ማለት ያለብህ፣ ወንድ አይደለን? ሁለተኛ አስፋልት ስትሻገር ግራና ቀኝ ማየት። ምንድነው እንዲህ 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 እያልክ የምትደናበረው? ወንድ ልጅ ቀጥ ብሎ መንገዱን ነው straight ነው ማየት ያለበት። Okay፣ ኮስተር ብሎ ደፈር ብሎ ቀጥ ብሎ መራመድ ነው ያለበት። ወንድ ግራ ቀኝ አያይም ሲሻገር። ሶስተኛ ገላህን መታጠብ። ገላን መታጠብ ለሴቶች ነው። Okay፣ ወንድ ልጅ ካልሲው ካልሸተተ፣ ላብላብ አጠገቤ ሲያልፍ አፍንጫዬን ካልኮረኮረኝ ምኑን ወንድ ሆነ? አራተኛ መተንፈስ። ምንድነው ቅድሚያ ለሴቶቹ ምናምን ሲባል አልሰማችሁም? ሴቶቹ ይተንፍሱና መጀመሪያ የተረፈ አየር ካለ ከዛ ትተነፍሳለህ። ካልሆነ ግን አተንፍሱ፣ እኛን ተንፍስ መጀመሪያ።
አይዞህ አንተ።
ወይ ኩላሊታችንን ወሰዱና አናልቅ አንሞት አልናቸው። አሁን በቃ ወንድ ልጅ አስፋልት ሲሻገር ግራና ቀኝ አታይም፣ ቀጥ ብለህ ትሄዳለህ። ወንድ ቆፍጠን ብለህ ማለት ነው። ሴት የላከው ሞት አይፈራም አይደል? ስለዚህ እሷ አለችን ወንዶች በቃ ቆፍጠን ልበል ብለህ አስፋልት ስትሻገር ለካ አይሳቅም ብላለች። ምን ያዝ
አንዳንዴ ማለት ነው ስልክ ቁጥሬን ከሰው ስልክ ላይ የሚደልትልኝ application ቢኖር፣ የሆነ ምናችሁም እንዳይኖራቸው የምትፈልጓቸው ሰዎች የሉ።
ምን ነው ተፈላጊ ነኝ፣ በጣም ፈለጉኝ፣ በጣም አጨናነቁኝ፣ ፈላጊዎቼ በዙ፣ ስልኬን አጨናነቁት አልሽ። አስመሳይ አስመሳይ፣ ሁላችንም አስመሳዮች ነን። Mother brother ምንም ሲያደርግ እንዳረግ የምትፈልገው።
እንዴ?
ኧረ እኔስ አንጀት የለኝ፣ ግድ የለም ልቤ ይችላል ችላለው።
አሁንም እኮ ጥፋተኛው አንተ ነህ። ሄዶ ተናገረ፣ ሄዶ ተናገረልህ በቃ። ከቤት ይገባና ማለት እንዲህ ልመታው ስል በጠርሙስ ሸወደኝ ሸወደኝ፣ ጎንበስ አለብኝ በጣም። ከዛ mother ይመጡና ምን አባ ነው የምሸውደው? ይምታ፣ ጎንበስ አትበልለት ይምታ ትላለች። Mother እዛው ፊት ለፊት እያየች ጎንበስ አትል ይልሃል ማለት ነው። ጎንበስ አትበልለት ልጅ ነው እሱ። እንዴ አንተ ትልቅ አይደለም እንዴ? ምን ሆነ ነው? ይምታ፣ ተው ይምታ። ሁሉም ሰው አንድ ቦታ መልካምነት አለው።
ሰላም ናችሁ? እስቲ ጨዋታ እንጫወት። ሰዎች ሲከዱን፣ ልባችንን ሲሰብሩት ብዙ ጊዜ ምንድን ነው ልማዳችን? መራገም ነው አይደል? እንራገማለን። ክፉ ሰዎች ናቸው ብለን ነው የምንደመድበው። ነገር ግን ያ የካደን ሰው ከሆነ አመት በኋላ ብታዩት ምንም ከኛ በታች እንክብካቤ ለሰጠው ሰው አብሮ settle ሲያደርግ እናያለን። የተሻለ ፍቅር ሲሰጥ እኛ ያ ሁሉ ነገር ሆነን ለሌላ ሰው ግን የተሻለ ፍቅር ሲሰጥ እናያለን። ጥሩ ነገር እንኳን ምላሽ ሳያገኝ ምንድን ነው ያደረግኩት እስክትሉ ድረስ የጊዜ ጉዳይ ነው። አንድ ሰው ክፉ ስለሆነ አይደለም የሚከዳን። ጊዜው በሰዓቱ የሚረዳው አረዳድ ከኛ ፍቅር መራቅ፣ እኛን ጥሎ መሄድ ሊሆን ይችላል የተሻለ ነገር ብሎ የሚያስበው እንጂ ክፉ ሆኖ ላይሆን ይችላል። ሁላችንም ፍቅር የምንረዳበት የምንቀበልበት ጊዜ ይለያያል። አብዛኛው ጊዜ ለራሱ ፍቅር የማያውቅ ሰው፣ ልቡ ብዙ የሚሻ ሰው፣ ልቡ በተለያየ ነገር ተሰብሮ እምነት ማመን የሌለው ሰው የፈለገ ፍቅር ብንሰጠው ይጠራጠራል። ፍቅርን አይደለም የሚያውቀው፣ ምናልባት ጥላቻን ነው የሚያውቀው። ምናልባት መካድን ስለሚያውቅ የእኛ ፍቅር ይበዛበታል፣ እውነት አይመስለውም። ወደ mistreat ወደሚደረግበት ቦታ ነው የሚሄደው። ሁላችንም የየራሳችን journey ያለን፣ መጽሐፋችን ይለያያል። አንዳንድ ሰው የእኛ መጽሐፍ ላይ ለዘላለም አልተጻፈም። Season season አለው። ከሆነ season በኋላ አይኖርም።
ደግሞ በጣም ደስ የሚለው መስላችሁ የሆነ ሰው እንዲህ አድርጎ ምናምን ከሄደ በጣም ደስ የሚለኝ ነገር የሚመቸኝ ዞሮ ደግሞ ይመጣል እኮ ከተወሰነ ጊዜ በኋላ ምናምን ዞሮ የሆነ አየሩን ቃኝቶ አየት አየት አድርጎ ይመጣሉ ተመልሶ። መጥቶም በጣም ድፍረታቸው ደግሞ ምን ይጠብቃሉ ከእናንተ? እንደ በፊቱ እንድትንከባከቧቸው፣ እንደ በፊቱ በፊት የሰጣቸውን ፍቅር እንድትሰጧቸው ምናምን ይፈልጋሉ። ድፍረታቸው በጣም ደፋር ናቸው። ግን በነገራችን ላይ ማለት ነው።